እንዴት ናችሁ? ራሄል ነኝ። Welcome back to my YouTube channel። አዲስ የሆናችሁ እንዴት ናችሁ? ድጋሚ የመጣችሁ ደግሞ welcome back። ዛሬ እንግዲህ የምጎበኘው አንድ ቦታ አለ፣ ይዣችሁ ልሄድ ነው። ባለፈው የአዲስ አበባ ሙዚየምን ስጎበኝ የአዲስ አበባ የመጀመሪያ ከንቲባ ማን ነው ብዬ ጠይቂያችሁ ነበረ። Well፣ ዛሬ እሳቸው ቤት ነው የምንሄደው ማለት ነው። ከንቲባ ቢተወደድ ወልደ ጻዲቅ ጎሹ ይባላሉ። በምስሉ ላይ እንደምትመለከቷቸው አሁን ማለት ነው እኚህ ናቸው። አሁን ታዲያ ልሄድ ያሰብኩትኝ በእሳቸው ስም የተገነባ፣ በመታሰቢያነት የተገነባ ፓርክ ነው ማለት ነው። ጀሞ አካባቢ ነው የሚገኘው። አብረን እንጎበኛለን ማለት ነው። Well፣ መጀመሪያ እንግዲህ እችን ቦታ አወቃችኋት? በጣም ቲክቶክ ላይ ትዘዋወር ነበረ አደለ? እቺ 360 Hub እና እሷ ጋር ሄድኩኝ። እዛ ውስጥ ያለ ቦታ ነው። በጣም ነው ደስ የምትለው። እያት፣ በጣም cozy ነች። እንዴት ደስ እንደምትል! በዛ ላይ ነፋሻማ አየር አለ። በቃ የሆነ ቁጭ ብላችሁ መመሰጥ የምትችሉባት ቦታ ነች። ውስጧ ደግሞ እንደዚህ ቼዝ መጫወት ትችላላችሁ። በጣም ደስ የሚል ትንሽዬ ሆና ግን በጣም ደስ የምትል ቦታ ነች። By the way ቡና አለ፣ የተለያዩ ቀዝቃዛና ትኩስ ነገሮች አሉ። እንደዚህ ቤቷ በጣም ታምራለች። እዩ፣ እንትኗ decorate የተደረገበት ነገር ራሱ በጣም ነው ደስ የሚለው። በዛ ላይ ውጭው እዩት፣ እንደዚህ አይነት አረንጓዴ ቦታ ማለት ነው። እዚህ ጋር ደግሞ የህፃናት corner አለ። መጥተው እንደዚህ ህፃናት ስዕል መሳል ይችላሉ ማለት ነው። እነዚህ የተቀመጡ already እንዲስሏቸው color እንዲያደርጓቸው የተቀመጡ ነገሮች ናቸው። በጣም ነው ደስ የሚለው። እዚህ ጋር ደግሞ አይቀመጡም ካላችሁ ደግሞ outdoor የሆነ እንደዚህ አይነት መጫወቻዎች አሉ ማለት ነው። ስለዚህ ለህፃናትም እዚህ ማጫወት ትችላላችሁ። ከዛ ደግሞ ለእናንተም ነፋሻማ አየር መውሰድ ትችላላችሁ ማለት ነው። ያው እንደዚህ ትንሽ እግሬን ዘርግቼ ቁጭ ብዬ ተመሳሰጥኩኝ እላችኋለሁኝ። ከዛ በቃ እንደዚህ intimate የሆነ ወሬ በተለይ ካላችሁ የልብ ለልብ ወግ ለመሆን የምትመች ቦታ ነች። ቦታዋን በጣም ነው የወደድኳትኝ። ከዛ እዚህ ጋር hibiscus tea ነው፣ cold ሆኖ በጣም ደስ የሚል ነበረ። በጣም ደስ የሚል የምር የወደድኩትኝ አይነት drink ነበረ። ከዛ ትንሽ ዞር ዞር ልበል ብዬ የተነሳው ማለት ነው። ግቢውን እዩት እንዴት እንደሚያምር! በዛ ላይ አረንጓዴነቱ፣ ነፋሻማነቱ፣ ጸጥታማነቱን በጣም በቃ የወደድኩት ቦታ ነበረ። እዛ ዞር ዞር ብላችሁ እንደዚህ ታያላችሁ ማለት ነው። በጣም ብዙ couple couple ሆኖም የተቀመጠ በጣም ብዙ ሰውም ነበረ። Like why not? አስቡት እስኪ፣ እንደዚህ አይነት ቦታ ራሱ ራሱ ፍቅር ያመጣል አይደል? ከዛ ወደ ላይ ስትወጡ የከንቲባውን የድሮውን ቤት ታገኛላችሁ። ችግሩ ግን ውስጥ መጎብኘት አልቻልኩኝም፣ እየታደሰ ነው ብለው ለጊዜው ዝግ ነበረ፣ ለ publicly ክፍት አልነበረም ለመጎብኘት። ግን ግቢው ራሱ በጣም ያምራል። እሱን ነው ማየት የቻልኩትኝ። ግን አስቡት አሁን ይሄንን ቤት ድሮ አስቡት እስቲ፣ አሁን ላይ ሆኖ በጣም ያረጀ ምናምን ደሳሳ ነገር ይመስላል አይደለ? ግን ድሮ ላይ ምን አይነት በቃ የናጠጠ ሀብታም የሚኖርበት አይነት ቤት እንደነበረ፣ በዛ ላይ ደግሞ ይህን የመሰለ ግቢ ኖሮት ማለት ነው እንግዲህ። ብቻ ይሄኛውም ነገር ውሃ ቢኖረው በጣም ያምር ነበረ፣ የተሻለ ያምር ነበረ። ግን ግቢው in general በጣም ደስ የሚል ቦታ ነው። ጀሞ አካባቢ ነው ያለው። መድኃኔዓለም ቤተክርስቲያን ጎን ነገር ነው ያለው ማለት ነው። So የጀሞ ግርግር ሲሰለቻችሁ እዚህ መታችሁ ከራሳችሁ ጋር መግባባት ነው እንግዲህ። መጽሐፍ የሚይዛችሁ ብትመጡ ይመቻል። ከጓደኞቻችሁ ጋርም የሆነ የለም ወሬ፣ የልብ ለልብ ወሬ፣ የልብ ወግ ለማድረግም ይመቻል። በጣም ደስ ይላል። በቃ እንደዚህ ከላይ ሆናችሁ ጀሞ ምናምን በደንብ ይታያል ማለት ነው። በጣም የወደድኩት ቦታ ነበረ። Anyways እኔ ተመችቶኛል። ለእናንተም እንድትጎበኙ ትላለሁኝ። Subscribe ደግሞ እያደረጋችሁ bye።